بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። صباح الخير، صباح الخير، منورين። አላህ ስብሓነሁ ወተዓላ በኸይር ላይ ኢንሻአላህ ያገናኘን ያ ረቢ። እና አላህ ስብሓነሁ ወተዓላ ይሄንን ጠዋት ልዩ ጠዋት ያርግልን፣ የኸይር ጠዋት፣ ኸይር የምንሰራበት በኸይር የምናሳልፈው ያርገው። አጭር መልእክት ኢንሻአላህ። እንደሚታወቀው የሰው ልጅ በእናቱ ሆድ ውስጥ ይፈጠራል፣ ይወለዳል፣ ያድጋል፣ ትምህርት ቤት ይገባል፣ ዩኒቨርሲቲ አላህ የከተበለት ማለት ነው። ከዚያ በኋላ ስራ፣ ከዚያ በኋላ ትዳር፣ ከዚያ በኋላ ጎልማሳነት፣ ከዛ በኋላ እርጅና፣ ከዛ በኋላ ያው አላህ ስብሓነሁ ወተዓላ የከተበለት ያን ያህል ይቆያል። ያልከተበለትም ከዚያ በፊት ያልፋል። አላህ ስብሓነሁ ወተዓላ ሞትን በማንኛውም የሰው ልጅ ላይ የከተበው ነገር ነው። አላህ ስብሓነሁ ወተዓላ እድሜውን ያረዘመው አላህ ስብሓነሁ ወተዓላ የበረካ እድሜ ያለው ያርግልን። አላህ ስብሓነሁ ወተዓላ አጀሉን ያደረሰውን በካቲማችንን ደግ ያደርግልን። ላ የስተአኺሩነ አንሁ ሰዓተ ወላ የስተቅዲሙን ይላል አላህ ስብሓነሁ ወተዓላ። ማንም ምንም አንዲት ሰዓት እንኳን ከተከተበለት ሰዓት አይቆይም። በእናቱ ሆድ ውስጥ ነው የከተበው። እና ታዲያ እኔ ምን ማድረግ አለብኝ ነው? ከ100 ዓመት በኋላ ከዚች ቀን ጀምሮ ከዚህ ሰዓት ጀምሮ ምናልባት ከ100 ዓመት በኋላ አንተ ማን ነው የሚለውን ማንም ያውቅ ሰው የለም። ኤልያስ ማን ነው? አንቺ ማነሽ? አንተ ማነህ የሚለውን ማንም የሚያውቅህ የለም ማለት ነው። ትረሳለህ። የድሮ ታሪክ ሆነ ትቀራለህ። እነዛ ህዝቦች በዚያን ጊዜ ያለፉት ሆነ ተብለህ ትቀራለህ ማለት ነው። እና ምን ማድረግ አለብኝ ነው? የት እንደነበርክ፣ የት እንደነበርሽ፣ ምን አይነት መኪና ስትቀመጥ ስትቀመጭ እንደነበረ፣ ስትነዳ ስትነጂ እንደነበረ፣ ምን ያህል ሀብት እንደነበረ፣ ምን ያህል ሀብት እንደነበረሽ፣ ምን ያህል ልጆች እንዳፈራህ እንዳፈራሽ፣ ይሄ ሁሉ የሚረሳ ታሪክ ይሆናል ማለት ነው። እናም ማንም ስላንተ ወይ ደግሞ ስላንቺ የሚያወራ ላይኖር ይችላል ማለት ነው። እናም ሰዎች ስላንተ ወይ ደግሞ ስላንቺ የሚያደርጉት ወይ ደግሞ የሚያውቁት አንተ ወይ ደግሞ አንቺ ወይ ደግሞ እኔ ትተነው የሄድነው ትተነው ያለፍነውን ነገር ብቻ ነው። አዎ በዚህ ዱንያ ላይ ለሰው ልጆች የሚጠቅም ነገር ምን ትቻልፍ ያለው ነው። ካንተ በኋላ ትተኸው ያለፍከው አሻራ ካንቺ በኋላ ትተሽው ያለፍሽው አሻራ ነው የሚታየው። ምናልባት መጽሐፍ ጽፈህ የሚጠቅም ሙስሊሙን የሰው ዘርን ሁሉ የሚጠቅም መጽሐፍ ጽፈህ ወይ ደግሞ ጽፈሽ ሊሆን ይችላል። የሆነች አጭር ጽሁፍ እንኳን ብትሆን post አድርገህ ሊሆን ወይ አድርገሽ ሊሆን ይችላል። ወይ ደግሞ ሙሐደራ ሊሆን ይችላል። ወይ ደግሞ ወቅፍ ሊሆን ይችላል። ሙስሊሞች የሚሰግዱበት መስጂድ ይሁን ወይ ደግሞ ውሃ የሚጠጣበት ጉድጓድ ይሁን ወይ ደግሞ ትምህርት ቤት ይሁን ወይ የቲሞች ታግዘውበት ይሁን የተለያዩ ወቅፎችን ሰደቃ ጃሪያ የምንለው ማለት ነው። ካንተ በኋላ የሚቀርልህ ካንቺ በኋላ የሚቀርልሽ ሰደቃ አስቀርተህ ወይ ደግሞ አስቀርተሽ ሊሆን ይችላል። ይሄ ነው፣ በዚህ ነው የምትታወቀው። ይሄ ነው ሰዎች አንተን እንዲያስታውሱ አንቺን እንዲያስታውሱሽ የሚያደርገው። ሰዎች ዱዓ እንዲያደርጉልሽ ሰዎች ዱዓ እንዲያደርጉልህ የሚያደርገው ይሄ ነው። እንዲያስታውሱ የሚያደርገው ይሄ ነው ዋናው ነገር። ስለዚህም ውድ ወንድሜ ሆይ፣ ውድ እህቴ ሆይ፣ አዎን አሻራ ትተን እንለፍ። አሻራ ትተን እንለፍ። የሚጠቅመንን አሻራ ትተን እንለፍ። ምክንያቱም ይህ ሰደቃ ጃሪያ አንተ አልፈህ አንቺ አልፈሽ በቀብርሽ ውስጥ የሚጠብቅሽ የሚጠቅምህ የሚጠቅምሽ ነገር ነውና። እናም ካለፍን በኋላ እቺ ህይወት ለማንም ዘላለም አይደለችምና ካለፍን በኋላ የሚጠቅመን አንዱ ይሄ ነው ማለት ነው። ሰዎችም እኛን እንዲያስታውሱን የሚያደርገው ይሄ ነው። ሐቂቃችን የሚታወቀውም በዚህ ይሆናል። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ የዚችን ዱንያና የአኺራውን ኸይር የምንገነባ ለራሳችን፣ ለኡማው፣ ለሙስሊሙ፣ ለሰው ዘር ሁሉ ኸይር ሰርተን የምናልፍ አላህ ስብሓነሁ ወተዓላ ያድርገን። እንግዲህ በዚህ አይነት እስቲ ጠዋታችንን ዛሬ ይህንን ንጋት ወይ ደግሞ ይህንን ምሽት የመሸላችሁ የነጋላችሁ ይህንን ንጋት በዚህ አይነት አስበን ምን ልተውና ልለፍ፣ ምን አይነት አሻራ መጣል አለብኝ፣ ምን አይነት አሻራ ከኋላዬ አስቀርቼ ለሰው ልጆች በሙሉ ለማንኛውም ሳልል ሰው ልጆች ሊጠቀሙበት የሚችሉ የሆነ ነገር ትቼ ማለፍ አለብኝ ማለት ነው። እናም አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። እንደዚያው ሁሉ ለሙስሊሙ የሚጠቅመውን ለቤተሰቤ የሚጠቅመውን ትቼ ለማለፍ ላስብበት። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ ምርጥ አሻራ ከኋላችን ትተን የምናልፍ ያድርገን። ወላሁ አለም። ወሰሊ ላሁመ ወሰሊም አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢ አጅመዒን። ሰባህ አልኸይር። እንደገና ተውፊቅ ንጋት ያድርግልን። አላህ ስብሓነሁ ወተዓላ በኸይር ላይ ይሰብስበን። ወላሁ አለም። ወሰሊ ላሁመ ወሰሊም አላ ነቢይና ሙሐመድ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።